ጠላት ወዳጅ ከጎንህ ነን ቢኒያም።
መጣሁልህ አላዛር።
ባባ፣ በዚህ ሰዓት ምን ይሰማል ከኔ ጋር በመሆንክ?
መጨረሻ የሌለው ደስታ። ግን ምን እንደሆንኩኝ አላውቅም። ብቻ ግን የደስታ ዓለም ውስጥ ነው ያለሁት።
ግዴታ ነው እሱማ። እንዴት ደስ አይልህም? እኔን የመሰለች ቆንጆ ፍጥረት አግኝተህ።
እውነት ለመናገር እኔና አንቺ ፍቅረኛሞች ስለሆን በጣም ደስተኛ ሆንኩት።
እኔም ልክ እንዳንተ። ግን እውነት ለመናገር እንደዚህ በቀላሉ የምትረዳኝ አልመሰለኝም ነበር።
ማርያ፣ ዳዊት ያንቺንና የዳዊት ፍቅር እንዳይቀንስ የምችለውን ሁሉ ነገር አድርጌያለሁ። ግን ዳዊት በእጁ የያዘውን ወርቅ አሳልፎ ሰጠ። ደግሞ እኔም እሱ የሰራውን ስህተት ድጋሚ መስራት አልፈልግም።
አምናለሁ። አንተ እኮ የዳዊት 10 እጥፍ ነክ። ደግሞ በአንተ እንደማላዝን አውቃለሁ።
ማርያ፣ ምናልባት አንቺን ደስተኛ ላላደርግሽ ይችል ይሆናል። ነገር ግን በህይወትሽ አንድ ቀን እንድታዝኝ አላደርግሽም።
አንተ ምንም ብታደርገኝ እኔ በአንተ ደስተኛ ነኝ። ብቻ የሰው ወሬ ሰምተክ እንዳትተወኝ እሺ?
የሰው ወሬ ሰምቶ ግንኙነቱን የሚያቋርጥ ደካማ ነው ብዬ አስባለሁ። እኔ ደግሞ ደካማ ሰው አይደለሁም። የሰው ወሬ ሰምቼ ግንኙነታችን እንዲቋረጥ ቦታ አልሰጥም።
እኔም ከልቤ ነው የማምንክ። ግን ለምንድን ነው እኔ እናንተ አብረን ከሆንን በኋላ ሁሉም ሰው ደስ ያላለው? ለምን ከፋው?
ግዴታ እኮ ነው ማርያ። አንቺ ማለት ሁሉም ሰው የሚመኝሽ አይነት ሴት እኮ ነሽ።
ባባ እኮ የሚጠላ ምንም ነገር የለህም። በብር ቢሆንም እኔ ራሴ አግዛለሁ።
አምናለሁ ማርያ። ዳዊት ንቆ የተወውን እነዚህ ለስላሳ ከንፈሮችሽ ብስማቸው ቅር ይልሻል?
ደስ ይለኛል።
ተረጋጋ፣ ተረጋጋ።
በእኔና በቢኒያም መሀል ያለውን ጨዋታ ማን የሚያሸንፍ ይመስላል?
1 ሲደመር 1 4 ነው ትላለህ እንዴ? በቃ አንተ ጨዋታውን አሸንፋል፣ ቢኒያም ደግሞ ጨዋታውን ተሸንፏል።
መሸነፍማ ተሸነፈ፣ ግን ቢኒያም ፈጣሪ ያገዘው ይመስለኛል።
በቃ ፈጣሪ ከመጀመሩ ነው ሴጣንን ማገዝ የጀመረው። ደግሞ አንተ ምን አጨናነቀ? ሀሳብ ፍሬ መቅረብ ነበር፣ ይኸው ቀረብካት።
ደግሞ ሜሮን ጥላኝ ሄዳለች። በዛ ላይ ደግሞ ፍቅራችንንም ገደል ከተዋለች።
በቃ ጥላው ትሂድ። ድሮስ ማን ነው ምራት ያደረጋት? ግን እኔ የምፈራው ከዛ ከቢኒያም ጎልያድ ጋር እንዳትተባበር ነው።
ኪራ፣ የሜሮን ጉዳይ እንደ ቀልድ የሚታይ ነገር አይደለም። ስለ ጨዋታው ሙሉ ነገር ነው የምታውቀው።
እና ምን እንዳትናገር ፈርተህ ነው?
አዎ፣ ስለ ጉዳዩ ሙሉ ነገር ታውቃለች። ደግሞ እኔን ለመጉዳት ስትል ከሴጣን ጋርም ቢሆን መተባበር አይቀርም።
እንዴት ከሴጣን ጋር ልተባበር ትችላለች? ሴጣን በጥፊ ነው የሚያጠናግራት። አንተ መጨነቅና መፍራት ያለብህ ከዛ ከቢኒያም ጋር እንዳትተባበር ነው።
እኔ የሚያሰጋኝ ይሄ ነው። ሜሮን ያለምንም ነገር እንደዚህ ተማምና እኔን ተዳፍራኝ አታውቅም።
አይ ወንድሜ፣ ወጥመድ ውስጥ አስገቧ። እሺ አሁን ምን እያሰብክ ነው?
እኔ እንጃ ምን እንደማደርግ ነው ግራ የገባኝ። አሁንስ ጭልም ነው ያለብኝ።
አይ ወንድሜ፣ አሁን ለእኔ ተው፣ ግን ከጠቀመ አንድ ሀሳብ ላበድርህ።
ጥሩ እሺ ንገረኝ፣ ደስ ይለኛል።
ለምን ሜሮንን እጇና እግሯን ሰባብረህ እቤቷ ለምን አታስቀምጣት?
አሁን የደረስንበት ጨዋታ እኮ የጉልበት ሳይሆን የጭንቅላት ነው።
ቁጭ ብለን 10 ጊዜ ማሰብ አለብን።
አይ እቺ ልጅ ሙድማ እኛም አልፈንባታል። ባባ ላይ የፈጸምከውን እሷ ላይ የሚፈጽም አይደለ?
ኪራ ወደ ኋላ አትመልሰኝ። አሁን ሜሮንን እንዴት ነው ወደዚህ የምንመልሳት ነው የሚለው።
አሁን ምን አድርግ ነው የምትለኝ? በእኔ በኩል ዝግጁ ነኝ።
ጥሩ። አሁን ከሜሮን ምንም መረጃ እንዳይወጣ ጠብቅ። ፍሬን ደግሞ በእኔ ፍቅር እንድታብድ ነው የምፈልገው።
4 ነጥብ። በእኔ በኩል ዝግጁ ነኝ። ዶክተሬት፣ ማስተርስ ዘመዶቹ ነው ያለኝ። አትጨነቅ።
አሁን ወደ ስራ እንግባ።
ዳዋ፣ እኔ እናንተ እኮ ከጓደኝነት አልፎ እንደ ወንድማማቾች ነው የምንተያየው። ቆይ ግን ምንድነው ጸባይ ከቀን ወደ ቀን የሚቀያየረው?
አንተ ቆይ ጥሩ ስራ እንደሰራ ነው እንደሚሰማ? ከጀርቤ እኮ በቢላ ነው የወጋኸኝ። እንደዚህም ሆኖ ጸባይ ተቀየረ ትለኛለህ?
ይገርማል። አንድም ቀን በእኔ ላይ ጸባይ ይቀየራል ብዬ አስቤ አላውቅም። አንድም ቀን።
አንተ የሰው ወሬ አልሰማሁም፣ በራሴ በአይኔ ነው ያየሁት። ይሄንን ምክደኝ ከሆነ ደግሞ እኔ አይነ ስውር ነኝ ማለት ነው።
እኔ እንደዛ አላልኩም። ቆይ ግን አንተ ስታስበው ያንተን ፍቅረኛ የእኔም ማድረግ ነው የሚመስልህ?
እኔም የገረመኝ ይሄ ነው። እኔን የቀረብከኝ በድብቅ ማንነት ነው።
እኔ ለአንተ የደበቅኩ ማንነት የለኝም። ደግሞ እንኳን ለማሪያ አይደለም ሌላ ሴት የማፈቅርበት ሞራሉም የለኝም በዚህ ሰዓት።
እሱን እስቶ ፍቅረኛሞች እንደሆናችሁ ከራሷ ከማርያ አፍ ነው የሰማሁት።
ማርያ ናት አለች እንዴ?
አዎ።
ገና አሁን ገባኝ። የሆነ ጨዋታ እየተጫወተች ነው።
የምን ጨዋታ?
እስኪ ንቃ ዳዊት፣ የሆነ ጨዋታ እየተጫወተች ነው። እኔ እናንተን ለመለያየት ነው እንደዚህ እያደረገች ያለችው።
በቃ ከዛሬ በኋላ በጥፋት ላይ ጥፋት፣ ይሄን ለመደበቅ ብለህ ሌላ ጥፋት አታጥፋ።
እሺ ይሁን፣ ሁሉ ነገር ትረዳኛለህ ብዬ አላስብም። ግን እውነታውን ካወቅኩ በኋላ ግን ትቆጭበታለህ። ቻው።
ሰላም ነው ማርያ፣ እንዴት ነሽ? ምን ሆነሽ ነው ደግሞ ፊትሽን የዘፈዘፍሽው?
እባክህ አስቼ፣ የጀመርከው ፕሮጀክት ገና ሳይጀምር ሊበላሽ ነው።
ለምን ነው የሚበላሸው? ምን ነው የተፈጠረ ችግር አለ እንዴ?
እኔ ባልከኝ መንገድ እየሄድኩ ነው። ምንም አላበላሸውም።
ታዲያ ምንድን ነው የሚያስፈራሽ?
እንዴት አያስፈራኝም? ይህን ነገር እኮ ዳዊትን ባባም ካወቅ እኮ እኔ መሀል ላይ ነው የምቀረው።
ይኸውልሽ ማርያ፣ የኔና የአንቺ ዓላማ የባባንና የዳዊትን መልካም ግንኙነት ማቋረጥ ነው። ይህንን ደግሞ አድርገሽዋል።
እሺ አሁን ምን ላድርግ?
ይኸውልሽ ምን ታደርጊያለሽ መሰለሽ? ባባን ሁሌ አግኙ፣ ሁሌ ከእሱ ጋር ሁኚ። እርግጠኛ ነኝ ከዛም በኋላ ዳዊት እግርሽ ላይ ወድቆ ተንበርክኮ ይቅርታ ይጠይቅሻል።
አይሆንም። ዳዊት እኮ ከልቡ ነው የጠላኝ። እንዴት አሁን ሊወደኝ ይችላል?
ይኸውልሽ አብዛኞቹ ሰዎች አጠገባቸው እያለሽ ምንም አይመስላቸውም። እግርሽ መሄድ ሲጀምር ግን እነሱም አብረውሽ ይከተሉሻል። ከእነዚህ ሰዎች መካከል ደግሞ አንዱ ዳዊት ነው። እመኚ፣ ዳዊት ያንቺ ይሆናል።
ግን አስቼ የሚሳካ ይመስላል?
እንዴ በሚገባ ይሳካል። የኔ ፕሮጀክት ሳይሳካ ቀርቶ አያውቅም። ደግሞ ለፍቅር እየከፈልሽ ያለሽው መስዋዕት ቀላል ነገር አይደለም። ስለዚህ ይሳካል፣ አታስቢ።
አረ በለው፣ እቺ ልጅ ምን አድርጊ ነው የሚሏት?
እስቲ በእናትህ እስቲ
ሰሊና።
ና እንዳትወስደው።
ኧረ በእናታችሁ ምንድን ነው የምታረጉት? ምንድን ነው የምታረጉት?
አንተ ምንስ ብናደርግ ምን አገባ?
ምን እየሆንክ ነው? አ
እንዴ አንተ ምን አገባ?
ፍቅረኛ እኮ ነው።
ኧረ የአራዳ ልጅ በቃ ፍቺ ነሽ። እንዴ በፍቅርማ ጣልቃ አንገባም። በቃ በቃ ይመቻችሁ።
ኧረ ተመቻችሁ።
ማለት የቀለለኝ።
ቆይ አንቺ ግን ለምንድን ነው እነዚህ አይነት ሰዎች ጋር የምትውዪው? በጣም ነው የሚደብረው። እሺ
እኔ ምን አጠፋው? በራሳችሁ እኮ ነው እንደዚህ ያደረጉት።
ቆይ ምንድን ነው ያደረጉት?
ጳጊስ ጳጋ እኮ ሲያወሩ ለመስማት ፈልጌ ነው።
ምን ጳጋ ነው የምትይው? የምን ፓካ ነው?
አልገባም ማለት ነው። የነ ልዑል ክልል እኮ ነው።
ወይኔ ዳኒ፣ ጭራሽ ፖለቲካ። የምን ክልል ነው ደግሞ?
የልዑልና የዮናስ ክልል የሚያወሩት ጳቂስ ጳጋ ይባላል።
እሺ ወዶ አይስቁ አሉ። እሺ ይሁንልሽ፣ መልካም አሪፍ መደበሪያ አግኝተዋል። ወይኔ ዳኒ።
አላዛር፣ የሆነ ውስጤን የረበሸኝ ያለ ነገር አለ።
ምንድን ነው?
ልነግርህና ዝም እላለሁ።
ንገሪኛ፣ ምንድን ነው?
እኔ ምልክ ባባን አንተ ነህ እንዴ ያስመታኸው?
ምን ለማለት ነው እየፈለግሽ ያለሽው?
እንዴ መጀመሪያ ተረጋጋ። ምንድነው ታዲያ እንደዚህ ያስደነገጠክ?
ጥያቄሽ ነው የሚያስደነግጠኝ።
እኔ እንጃ፣ ግን ውስጥ የሆነ የተሳሳትኩት ነገር ያለ ይመስለኛል።
እኔ እንኳን ባባን ላስመታው ቀርቶ ገና ሳይሆን ነው የሚያሳዝነኝ። እኔ አልተናገርኩም እንጂ ለባባ ብዙ ነገር ነው ያደረኩት። በብር፣ በልብስ፣ ብዙ ነገር ብቻ በብዙ ነገር ደግፌዋለሁ።
እኔ አላምንህም። ከምርህን ነው አላዛር?
አዎ ባባን እንኳን ልመታው ቀርቶ ገና ሳይሆን ነው የሚያሳዝነኝ።
እውነት በጣም አስተዋይ ሰው ነህ። አሁን የምታደርገውን ነገር ከኔ ሳይሆን ከፈጣሪ ታገኘዋለህ። ለባባ ማሰብህ ጥሩ ነገር ነው።
አዎ ግን ምንድነው ስለ ባባ በጣም እየጠየቅሽ?
እንዴት ባባን እረሳዋለሁ? በጣም አስተዋይ ሰው እኮ ነው።
ስለዚህ አሁንም አብራችሁ ለመሆን እያሰብሽ ነው ማለት ነው?
አዎ አልፎ አልፎ ልቀርበው ወስኛለሁ።
ምን እንዴ? ምን ለማድረግ እያሰብሽ ነው?
መጀመሪያ ተረጋጋ። ምንድነው እንዲህ ተናደድክ?
አይ አይደለም እኮ ባባን ያገኙትን ሰዎች ድጋሚ እንደዛ ቢደበድቡት ብዬ እኮ አስቤ ነው።
እሱን አንተ እንዴት እርግጠኛ ሆንክ?
አለ አይደል? አንቺ አልነበርሽ ባለፈው ከኔ ጋር ከአዩት ይመቱታል ምናምን እያልሽኝ ነበር?
አዎ እሱማ ግን ባባን መቅረቤ አንተን ቅር ይልሃል እንዴ?
ኧረ አይለኝም። ግን አለ አይደል ሁለታችሁ አብራችሁ ሆናችሁ በምትሆኑበት ሰዓት ድጋሚ አይተው ከሚመቱት አብረን ሆነን ብናገኝ ጥሩ ነው።
እሺ እንደሱ ደስ ይለኛል
እኮ። እንደሱ ሳቂ አታኩሪ።
ሜሮን እንዴት ነሽ? አላዛርን ለመቅጣት ጊዜ መውሰድ የለብንም። ለምንድን ነው የምታመነችው? አላዛርን መቅጣት እንተው ወይስ?
ታውቃለህ፣ አላዛርን ከልብ ያፈቅረው ነበር።
አዎ አላዛርን ትወጂዋለሽ። እሱ ግን በልብሽም በእንባሽም ነበር ሲጫወት የነበረው።
እና አሁን ምን ባደርግ ነው የሚሻለኝ?
ሜሮን ለምን ወደ ኋላ ትመልሽኛለሽ? አላዛር ማለት እኮ በጣም ጨካኝ ፍጥረት ነው። ለምንድን ነው ልብሽ ለእሱ ርኅራኄ ያለው?
እሺ አሁን ከኔ ምንድን ነው የምትፈልገው?
ብዙ ነገር ነው የምፈልገው። በመጀመሪያ ግን እኔና ባባን ከጨዋታ ውጭ ያደረገበትን ፎርሙላ ትነግሪኛለሽ።
የመጀመሪያው ፎርሙላ ባባን ማስመታት ነበረ። ከዛ አንተና ባባን ከፍሬ እንድትርቁ አድርጎ እሱ ቀረባት።
በጣም ነው የሚገርም። ባባን አላዛር እንዳስመታው በደንብ ነበር የማውቀው። እሺ በመጀመሪያ ፍሬን ለማሳመን የተጠቀመው ፎርሙላስ?
የዛኔ እኔን የተጠቀመው ሄደሽ እኔን እንደማታፈቅሪኝና
ለገንዘብ ብለሽ እንደቀረብሽ ንገሪያት አለኝ። ከዛም እሱን ለማዳን ብላ እሷ ቀረበችው።
በጣም ነው የሚገርመው። አሁን አላዛር የተጠቀመውን እያንዳንዱን ፎርሙላ ስላወቀ በቀጣይ እሱን ለመጣል የሚያስችለንን ነገር መመካከር አለብን።
የምን መመካከር ነው? እያንዳንዱን ነገር ሄጄ ብነግራት ፍሬ ትርቀዋለች።
እንደዛ ማድረግ የለብሽም። አሁን ለእሷ ብትነግሪያት አላዛር በደንብ አድርጎ ስላሳመናት ለማመን ይከብዳታል። ስለዚህ መጀመሪያ እሷን ማሳመን አለብን።
አዎ በትክክል አሁን ሄጄ ብነግራት ላታምነኝ ትችላለች። ይሄኔ ደግሞ እኛ እንዳታምነን አላዛር በወሬ እየሞላት ይሆናል።
አዎ፣ ልክ ነሽ። የሆነ እቅድ ማቀድ አለብን። አላዛር በቆፈረው ጉድጓድ ራሱ እንዲገባበት የሆነ ነገር ማድረግ አለብን። ቻው።
ደህና ነሽ? ደህና ነኝ። ለምን ሆነሽ ነው? ትንሽ ይቅርታ።
ይሄ ደግሞ ምን ጠባሳ ነው?
ምንድን ነው እግርሽ ላይ ጠባሳ? ዝም ብሎ ትንሽዬ ጠባሳ ነው
እኮ። ምንድን ነው?
አይ ትንሽዬ ዝም ብሎ ነው።
አትነግሪኝም?
ዝም ብሎ ነው አልኩሽ።
ካልነገርሽኝ እኔ ለአስተማሪው ነው እንጂ የምናገረው።
እንዴ! አረ ለማንም እንዳትናገሪ በእናትሽ ይገለኛል።
ማንም ይገልሽ ህግ ባለበት ሀገር።
እሺ ልንገርሽ፣ ለማንም አትናገሪ።
ምነው ዝም አልሽ? አትነግሪኝም?
ከወንድሜ ጋር ተጣልቼ ነው።
እሱ ነው እንደሚገልሽ።
ባባ ምን ሀሳብ ውስጥ ገባክ?
ማርያ፣ አሁን እያሰብሽው ያለውን ነገር ምንም ሆነ ምን ስህተት እንደሆነ ግን ማወቅ አለብሽ።
እኔ እኮ ህፃን አይደለሁም። የማረገውና የማላረገው ጠንቅቄ የማውቅ ሰው ነኝ።
ያልኩሽን ነገር የተረዳሽኝ አይመስለኝም። ለምንድን ነው ለዳዊት ፍቅረኛሞች ነን ብለሽ የነገርሽው?
አዎ ነግሬዋለሁ። ችግር አለው እንዴ?
እንዴት ነው የሌለው? የኔና የዳዊት ጓደኝነት እኮ ተቆርጧል፣ ተበጥሷል።
እኔ እኮ የተሰማኝ ነው የተናገርኩት። ደግሞ ለዳዊት የተናገርኩት እኔ እናንተ መጨረሻችን አብረን እንደምንሆን ስለማውቅ ነው።
ማርያ፣ ምን እያሰብሽ ነው? ዳዊትን ለመጉዳት ለምን ይሄን ያክል ኪሎ ሜትር መጓዝ አስፈለገ?
እንዴ ባባ፣ ለምን እጎዳዋለሁ? አንተ ስለወደድኩ ከአንተ ጋር ቀረብኩ።
የሚገርም ነገር ነው። ዳዊት ጓደኛዬ ለእኔ የነበረው አመለካከት ሙሉ ለሙሉ ተቀይሯል። እኔ የእሱን ውለታ ለመመለስ ላይ ታች በምልበት ሰዓት
አሁን ግን አንተ ላይ ያለው አመለካከት ተቀይሯል።
እውነትሽ ነው፣ ተቀይሯል። ግን እውነታውን ካወቀ በኋላ ለእኔ ከነበረው በላይ እኔን ይወደኛል።
ባባ፣ እኔ ከማን ጋር ልሆን? ለእኔ ሳታስብልኝም?
እንጃ ማርያ፣ ይህንን ጨዋታ ማንን አምነሽ እንደጀመርሽው አላውቅም። ግን እኔ የአንቺ ፍቅረኛ ከመሆን ግመል በመርፌ ቀዳዳ ቢያልፍ ይቀለኛል።
አንተ ምን አባህ ነው የምትገፋኝ?
አውቄ አይደለም።
ና ና ና ና ና ና፣ ካጠፋ በኋላ ይቅርታ ይላል እንዴ? ና ውረድ።
ኧረ አውቄ አይደለም። ኧረ አውቄ አይደለም።
50 ጊዜ ቁጭ
ኧረ
በል ስራ አንተ ስራ። አንድ ሁለት።
ኧረ ቅዝቃዜ ምናምን አለ።
ስራ። እንደዚህ አይነት ትዕቢት አይመቸኝም።
አንተ ምን እየሰራህ ነው?
ምን አገባ?
አንተን ያናገረኝ
እያሰራሁት እያየኝ አይደል? አንተንም እንዳላሰራ።
ወይኔ ዶሮ አልተዋወቅንም ማለት ነው። እንደውም መስራት ነቁ።
ምን እንደሚያመጣ እናያለን። እሺ ተነስ።
የተደፋፈርን አልመሰለም።
እሱ እንደፈለግህ አስብ።
ምን አባ እያልክ ነው?
ምንስ ብል ምን ታመጣለህ?
ማን?
አንተ ነካ።
ገደሉ በቃ።
ከአፋፍ ከገደሉ ከጋራው ባሻገር ከጋራው ባሻገር ከዛው ከአንቺ ሆኖ የሐሳቤን ነገር የሐሳቤን ነገር ጫካም ሳያግደኝ በረሃም ሳይፈራ በረሃም ሳይፈራ ይሰደዳል ልቤ ካለሽበት ስፍራ ካለሽበት ስፍራ ይጓዛል እዛው ይጓዛል ልቤም አዝኖ አዝኖ ወደ አንቺ ይላል።